አገናኘሽው?
አዎ።
አንተስ ገብቶሃል?
ገብቶኛል።
ከዚህ ቦታ ትወጣለህ።
2 ሰከንድ።
አካን፣ ያስሚንን ይዘሃት ከዚህ ውጣ። የወንድሜ ልጅ እናቴንና ሌሎቹን ጠብቃቸው።
አጎቴ እሱን ለፈያዝ ነግሯል። እሱ ይወጣዋል።
ቢሆንም ብቻ ከዚህ ውጣ።
አጎቴ እስከዚህ ሰዓት ድረስ አብረን ቆይተናል እኮ።
አዎ፣ ግን ቀሪውን አብረን አንወጣውም። አካን፣ እናንተ ወጥታችሁ ከዛ አንድ ነገር ቢፈጠር እኛ ብቻ ነን ተጎጂ የምንሆነው። እናንተ በሕይወት ትቆያላችሁ፣ ቤተሰቡን ትንከባከባላችሁ። የማወራው ግልጽ ነው አይደል?
ገባኝ። እሺ፣ እሺ።
አካን፣ ከዚህ ቦታ ቶሎ ውጣ።
እሺ። ነይ ያስሚን። ስሙኝ፣ ውጭ በሰላም እንገናኛለን። እሺ፣
እሺ። ትንሽ ውጡ፣ ውጡ። ዝግጁ ነው ወንድም?
አጠፋዋለሁ። 2 ሰከንድ ብቻ።
የአንተ እይታ ቆንጆ ነው እባክህ። በነገራችን ላይ ኩልካን እባላለሁ። ካጋታይ ስለ አንተ በጣም ብዙ ነገር ነግሮኛል። በጣም ግራ የምታጋባ ሰው ነህ። ይገርማል። እንደማየው ከሆነ በጣም ቁጥብ ነህ። ማውራት ምናምን ብዙ አይመችህም አይደል? አንድ ነገር ልንገርህ፣ እስካሁን ድረስ ስራህን በጣም በአሪፍ ነበር የምትሰራው። የእውነት እጅህ የተባረከ ይሁን። ግን ከዚህ በኋላ ቀሪውን እኔ ልወጣው።
ይኸው በልንካ ተቀበለኝ።
አሁንስ ደስ አለህ?
አዎ ደስ ብሎኛል። ይህን ስልክ ብለምንህ እንዳትሰጠኝ ብዬ እሺ ጊዜ ነግሬህ ነበር። የሰው ልጅ በዚህ ነገር ስሜቱ ይምታታበታል፣ ማተኮር አይችልም። ታውቃለህ፣ ልሞት ደርሼ ነበር እኮ።
አታስብ፣ ይሄ የመጀመሪያህና የመጨረሻ ነው። አጎቴ መጥቷል፣ ውስጥ ነው።
ውይ አለመኖሬ በጣም ያሳፍራል።
አዎ ያሳፍራል። ግባና እጁን ስመህ ይቅርታ ጠይቅ።
ውድ አጎቴ እንኳን ደህና መጣ። አባቴ ማለት እኮ ነህ።
አጎት ጁማሌት አለ?
መጸዳጃ ቤት።
አካን አካን፣
ውስጥ ግቢ፣ ውስጥ ግቢ እያልኩሽ ነው። እዛ ሁኚ። ዞር በይ ከዚህ አልኩሽ።
እንደዚህ ያለ ነገር በጣም እወዳለሁ። እንደምታየው ቴክኖሎጂ አሪፍ ነገር ነው። አካን ተወግዷል።
በጣም ጥሩ። መቼም አባቱ ናፍቆታል።
ካራካ ወደዛ ሂጂ፣ ወደዛ ሂጂ አልኩሽ። ወደ ኋላ ሁኑ፣ ወደ ኋላ ሁኑ አልኳችሁ። ወደ ኋላ ሁኑ አልኳችሁ እኮ።
ትንሹ ልጅ አካን፣ ትንሹ ልጅ ዓይንህን ግለጥ፣ ዓይንህን ግለጥ እያልኩ ነው። የወንድሜ ልጅ ዓይንህን ግለጥ እባክህን፣ አደራህን እንዳትሄድ፣ ጥለኝ እንዳትሄድ። ዓይንህን ግለጥ ትንሹ ልጅ አካን፣ ዓይንህን ግለጥ፣ ዓይንህን ግለጥ፣ ዓይንህን ግለጥ።
ቸኮሌት አልፈልግም፣ ቸኮሌት አልፈልግም፣ ቸኮሌት እንዲመጣ አልፈልግም፣ ቸኮሌት አልፈልግም። ተቀምጫለሁ፣ አሁን ተቀምጫለሁ። አይጠጋኝ። ግን አሁን መምጣት ያለበት ያማች ነው። ያማች መምጣት አለበት። የት ነው ያለው? የት ነው ያማች? ያማች የት ነህ? የት ነው ያማች? የት ነው ያለው? በቅርቡ ይመሻል፣ ምሽቱ ይመጣል። በርዶኛል፣ እየበረደኝ ነው። ዝናብ ይዘንባል። ዝናቡ እየመጣ ነው። ደመናም ወርዷል። ደመናው ጠቁሯል። ዝናብ እየመጣ ነው። አምላኬ ማናቸውም መጥፎ ነገር እንዳይደርስባቸው ጠብቃቸው። ሁሉም ሰላም ይሁኑ። መላው ምድር በሙሉ ሰላም ይሁን። የኮቾቫሊ ቤተሰቦች ላይ ምንም አይደርስባቸው። ፈጣሪ መንደራችንን ጠብቅልን። ሁሉንም ሰዎች ጠብቃቸው አምላኬ፣ እባክህ ሁሉንም ጠብቃቸው። ኦ አንተ ደግሞ ከየት ነው የመጣው? ኦ ኩቹ ኩቹ ኩቹ። ኦ
የኔ ውድ ቆይ ላልብስ። የኔ ውድ፣ የኔ ቆንጆ።
ኧረ ሜዴት ያገሬ ሰው ለምን ብቻችንን አትሆንም?
የኔ ቆንጆ።
ተመልሼ እመጣለሁ። አይሴ እመለሳለሁ።
Yaman Ayşem, yaman Ayşem, dağlar başı duman Ayşem.
ከዚህ በኋላ በጥንቃቄ ክትትል ልናደርግለት ይገባል። ትኩሳቱ እስኪቀንስ ተከታተሉት።
እሺ፣ እኔ ሁሌም አብሬው ነኝ። አይ በጣም አመሰግናለሁ።
እህቴ እባክሽ እንደዚህ አታድርጊኝ።
ዞር በይልኝ እባክሽ።
ይኸውልሽ እህቴ ልሰጥሽ አልችልም። እኔ ነኝ እናቱ እና እባክሽ እንደዚህ አታድርጊ።
ብትወልጂውም ግን ጥለሽዋል። ባትጥዪው ጥሩ ነበር። አሁን አንቺ በጭራሽ እናት መሆን አይገባሽም።
እህቴ ምን እየተካሄደ ነው?
አምላኬ ሆይ እርዳን፣ እባክህ እርዳን።
ምንድን ነው የሰማሁት?
እኔም ባውቀው ጥሩ ነበር።
በእርግጠኝነት ችግር አለ። የሆነ ቦታ ፍንዳታ እንደተፈጠረ እርግጠኛ ነኝ። ምናልባት በድጋሚ ምግብ ቤቱን ሊያፈነዱት ሞክረው ይሆናል። አባዬ ከቀኝም ከግራም በድጋሚ ጸብ ጀምረዋል ብሎኛል። በነዛ አናርኪስቶች ምክንያት።
አዎ ልክ ሊሆን ይችላል።
አጎቴ ኢስመት፣ ምንም መልስ አልሰጠኸኝም እኮ። አባቴን ማናገር ቻልክ እንዴ? እኛ በቅርቡ ከእናቴ ጋር ልንጠይቀው ሄደን ነበር። ወዲያውኑ እንዳያት ሙካየት እንዳይመጣ ንገሪው። በጭራሽ ላየው አልፈልግም ብሏት ነበር። በቃ እንደምንም ሄደህ ልታናግረው አልቻልክም? አሁንም እንደተናደደብኝ ነው።
ለምንድን ነው አባቴ የተናደደብህ?
በእኔ ምክንያት እስር ቤት ገብቶ ነበር።
ኧረ እህቴ እህቴ ቀስ በይ እንጂ ምን ተፈጥሮ ነው? ቆይ በፈጠረሽ አምላክ።
በቃ ይበቃል። በቃ አትከተለኝ። እንዴት እናት ልጇን ቆሻሻ መጣያ ውስጥ ጥላ ትሄዳለች? ማንም እናት አታደርግም። ልጇን አትጥልም።
ሩጡ ሩጡ፣ ፍጠኑ! ዶክተር ዶክተር ያማች፣ ቀስ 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 ዶክተር።
እባካችሁን ፍጠኑ። ቤት በኩል ነው።
በአስቸኳይ ወደ ቀዶ ሕክምና ክፍል ልናስገባው ይገባል።
በሉ ፍጠኑ፣ ፍጠኑ።
ልጄ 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 የት አለ? የት ነው ልጄ? ሞተ ሞተ። ልጄ ምንድን ነው ያደረጋችሁት? ልጄ ምንድን ነው ያደረጋችሁት? ከእኔ ምንድን ነው የምትፈልጉት? ከእኔ ምንድን ነው የምትፈልጉት? ግደሉኝ! ግደሉኝና ልጄን አትርፉልኝ! ግደሉኝ!
አትበጂ አንቺ ሴት፣ ነይ ወደዚህ፣ ነይ ነይ፣ ተረጋጊ።
ምንድን ነው ያደረጋችሁት? ልጄን ምንድን ነው ያደረጋችሁት?
ምንም አላደረግነውም ልጅሽን። ልጅሽ ደህና ነው፣ ምንም አይሆንም። እና ተረጋጊ።
እንዴት ነው ደህና የሚሆነው? ምኑ ነው ደህና መሆኑ? ጁማሊ አንተ ፈጣሪ ነህ? አንተ ሐኪም ነህ? ምን የምታውቀው ነገር አለ? ብቻ ወደዚህ ስታመጡት እየተነፈሰ ነበር።
አይሴ ተረጋጊ አልኩሽ።
ንገረኝ።
ልጅሽ በሕይወት አለ። ቀዶ ሕክምና እያደረጉለት ነው። ደህና ነው። ዳምላ ነይ ወደዚህ፣ ነይ ወደዚህ። አምላኬ ሆይ
ፈጣሪ እባክህ ጠብቀው፣ ፈጣሪ እባክህ ጠብቀው።
ልጄን ከኔ ልትነጥቁኝ አትችሉም።
ማንም አይወስደውም። ልጅሽ ደህና ይሆናል። ትንሽ ተረጋጊ እባክሽ።
ልጄን ከኔ አትነጥቁኝም። ልጄን ከኔ አትነጥቁኝም።
አይዞሽ አይሴል፣ ዝም
ልጄን ልትነጥቁኝ አትችሉም። ልጄ አይሞትም አይደል?
አይዞሽ አይሴል፣ እባክሽን እባክሽን በርቺ፣ አይሞትም።
አይሞትም፣ አይሞትም አይደል? አይደል?
እማዬ ነይ አንቺም እዚህ ተቀመጪ። ነይ ወደዚህ ተረጋጊ።
ንገሪኝ፣ ልጄ አይሞትም አይደል?
ምንም አይፈጠርም፣ አታስቢ። የእኛ ልጅ ደህና ነው። ጠንካራ ልጅ ነው። ደህና ይሆናል። ቀዶ ሕክምና እየተደረገለት ነው። ምንም አይሆንም። እሺ እማዬ።
ያማች ያማች ያማች፣ አይኔን ያው ውዴ፣ በላ አይኔን ያው። ደህና ነህ?
ደህና አድርጌ አደባየዋለሁ።
ታደባየዋለህ። አዎ፣ ግን አሁን አይሆንም። መጀመሪያ ሁሉም ሰው ደህና መሆኑን ታረጋግጣለህ። እሺ የኔ ውድ።
ሁሉም ሰው ደህና ይሆናል።
በትክክል አዎ፣ ደህና ይሆናሉ።
ሁሉም ሰው ደህና ይሆናል። አሊኮ ቀርቷል። አሊኮ ይቀራል። ያስሚን ነይ፣ እኔና አንቺ ገና አልጨረስንም።
ያስሚን አሁን ከያማች ጋር መሄድ አለብሽ። እሺ አታስቢ፣ ምንም መጥፎ ነገር አይፈጠርም። አሊኮን ልትረጂው ይገባል። በይ ልጄ፣ ሂጂ ሂጂ ልጄ፣ በይ ሂጂ።
አይዞሽ አይሴል፣ ዝም በይ። አይዞሽ አይሴል፣ እባክሽን እባክሽን በርቺ፣ አይሞትም።
ሂድ ሂድ ሂድ፣ ቶሎ ሂድ። ከዚህ ራቅ፣ ከዚህ ራቅ፣ ከዚህ ቦታ ራቅ። ይሄ ቦታ በጣም አደገኛ ነው። ለአንተ በጣም አደገኛ ነው። ከመቀመጫ ስር ቦምብ አለና ሊፈነዳ ይችላል፣ ሊፈነዳ ይችላል፣ ሊፈነዳ ይችላል። እባክህ ከዚህ ሂድ፣ ከዚህ ሂድ፣ ክሽ ክሽ፣ ሂድ ሂድ፣ እባክህ እባክህ።
በቶሎ ይማርህ።
አመሰግናለሁ ኢስማኤል።
አህመት፣ አሁን ያንተ ተራ ነው። ና።
አንተ ከመቀመጫህ እንዳትነሳሽ፣ እዚሁ ተቀመጥ።
ምን እየተካሄደ ነው? ምን እየተካሄደ ነው ያለው? አሊ አሊ፣ ቆይ አንዴ ቆይ። ምንድን ነው የተፈጠረው? ምን እየተፈጠረ ነው? ንገረኝ።
የኢስማኤል ጸጉር ቤት ውስጥ ፍንዳታ ተከስቷል።
ምንድን ነው የተፈጠረው? ምን እያልክ ነው? ሂዱ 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 ሂዱ። አሊ አሊ፣ በቃ አንተ ወደዛ ሂድ። ያለውን ነገር አሳውቀኝ።
እሺ እሺ፣ ሩጥ ሩጥ ሩጥ።
እሺ።
አምቡላንስ አምቡላንስ አምቡላንስ! ቶሎ በሉ ቶሎ በሉ!
ምንድን ነው የተፈጠረው?
እባካችሁ ፍጠኑ!
አምቡላንስ ጥሩ። ቻጋሽ ሙስጠፋ፣ ደውል ደውል፣ እባካችሁ አምቡላንስ ጥሩ፣ ደውሉ።
ምን ተፈጠረ?
ወንድሜ ቦምብ ፈነዳ።
ያ ወንድም ኢስማኤል አይደለም እንዴ?
አዎ ወንድሜ ነው።
እዚህ ያለውን ነገር አንተ ተከታተል፣ ኃላፊነት ሰጥቼሃለሁ።
እሺ፣ ምንም አታስብ።
አስባለሁ እንጂ ብቻ እየተከታተልክ።
እሺ ወንድሜ።
ምን ላድርግ?
በእርግጥ የአዲስ ዓመት በዓል አልፏል፣ ግን ሁሌም የርችት ፍንዳታ ደስ ይለኛል። ምን ተፈጠረ ያማች? ዝም አልክ። አንተ ርችት አትወድም እንዴ? ውይ አምላኬ፣ እኔማ ቢያንስ አንድ የሚያደርገን ነገር አለ ብዬ ተደስቼ ነበር።
አዎ፣ ግን እኔና አንተ ምንም አንድ የሚያደርገን ነገር የለም።
እንዴት ይሆናል? የአባቴን ፋብሪካዎች በሙሉ ያፈነዳኸው አንተ አልነበርክም?
አዎ፣ ግን ውስጥ የነበሩትን ሰራተኞች አውጥቼ ነው ያደረኩት።
ለእነሱ ታስብላቸዋለህ? እነሱ እኮ ተራ ኪሳራ ናቸው። አሁን የደወልኩት ስለ ሀካን ልጠይቅህ ነው። ወደ ሆስፒታል እንደወሰድከው ሰማሁ። በጣም ነው ያዘንኩት። ማለት የመጀመሪያ አባትየው ከዛ ልጁ የሰሊም ኮቾቫሊ ቤተሰብ ቀስ በቀስ እየተመናመነ ነው አይደል?
ልንገርህ፣ ሀካንን እርሳው። ሀካን በጣም ደህና ነው። ከዚህ በኋላ ግን ስለ ራስህ አስብ ካጋታይ። ምክንያቱም እመጣልሃለሁ፣ ጠብቅ፣ እመጣልሃለሁ። ይቅርታ ይቅርታ ይቅርታ፣ በሌላ ነገር ተናድጄ ነው። በጣም ይቅርታ።
የውሻ ምግብ የለኝም። የውሻ ምግብ የለኝም። የውሻ ምግብ የለኝም። የውሻ ምግብ የለኝም። ቡችዬ እሺ፣ ያማች የት ነው ያለው? የት ነው ያለው? ያማች ያማች የት ነው ያለው? እባክህ ያማች የት ነው ያለው? ያማች ያማች ያማች። የውሻ ምግብ የለኝም። እዚህ የውሻ ምግብ የለም። እዚህ የውሻ ምግብ የለም። የለኝም። ምንም ነገር የለኝም። ሂድ እሺ ቡችዬ ሂድ፣ እባክህ እባክህ ሂድ ሂድ ሂድ። ሊፈነዳ ይችላል።
እነዚህ የእኛ ሰፈር ልጆች አይደሉ እንዴ?
ካረካ ነይ፣ እናትሽ አጠገብ ነይ፣ ወደዚህ ካረካ እባክሽ ቶሎ በይ። የኔ ልጅ
ወንድም ደህና ነህ? ወንድሜ ትሰማኛለህ? ቆይ ማንም ለዶክተር አላሳወቀም እንዴ?
አረ ዶክተር የለም እንዴ?
ምንድን ነው ወንድሜ?
ዶክተሮቹን ጥሯቸው እንጂ ወደ ድንገተኛ ክፍል እንውሰደው
ወንድሜ እባክህ በርታ በል ወንድሜ፣
ዶክተር የለም ወይ?
ባካችሁ።
በርታ በል።
እንዴ ዶክተር የለም እንዴ?
ምንም ዶክተር የለም እንዴ? አረ በፈጠራችሁ አምላክ እነዚህ ሰዎች በፍጥነት የሚያቸው ሐኪም ያስፈልጋል።
ምንድን ነው ዶክተር? ዶክተር!
ምን አይነት ነገር ነው?
አረ ሌላም የቆሰለ እያመጡ ነው።
ምን ጉድ ነው እንዴ?
አይዞ ደህና ትሆናለህ። ውሰዱት።
ዶክተር የለም እንዴ? ምን እየተካሄደ ነው?
ቆይ እስኪ አሳልፊኝ፣ አሳልፊኝ።
ሰዎች ምን ተፈጥሮ ነው? ና ና ና ና ዶክተር እርዳታ ያስፈልጋል።
ዶክተር ና ና ና ና እዚህ ጋር ዶክተር
ጠንከር በል ወንድሜ፣ በርታ እባክህን በርታ።
ዶክተር ኑ ኑ ኑ፣ በዚህ ጋር በዚህ
ውሰዱት፣ ውሰዱት፣ ቶሎ በሉ ውሰዱት።
እባክህ።
ጋር ሂዱ። ቀስቀስ እያላችሁ ቀስ እያላችሁ፣ አይዞህ ወንድሜ አይዞህ፣ ቀስ እያልክ ተጠንቀቅ።
ድንገተኛ ክፍል አስገቧቸው።
አይዟችሁ፣ ምንም አትሆኑም። አይዟችሁ።
ኧረ ይደብራል። ዝም ብላችሁ መመላለስ መመላለስ በጣም እየሰለቸኝ ነው። በይ ነይ የኔ ውድ፣ ነይ የኔ ቆንጆ፣ ነይልኝ።
አምላኬ ሆይ ምን እየተፈጠረ ነው? ቆይ አሁን ምን ውስጥ ነው ያለሁት?
ደምላ፣ እኔ ምልሽ ያቺ ሴት የት ናት?
ማን?
የማታውቂያት አትምሳይ። ከያማች አጠገብ የማትጠፋ ናታ።
ኤፍሱንን ነው?
ማንም ትሁን ማን፣ የት ነው ያለችው?
በምን አውቃለሁ?
የት ነው ያለችው?
በምን አውቃለሁ?
አምላኬ ሆይ ድረስልኝ። ሜዴት፣ ሂድና ልጅቷን ይዛት ና። ሌላ ችግር አልፈልግም።
እሺ ወንድሜ።
ረጅም ታሪክ ነው፣ በኋላ እነግርሻለሁ።
እህቴ የት ሄደች? እህቴ የት ነው ያለሽው? ኧረ እባክሽ እህቴ፣ እባክሽ የት ነው ያለሽው? እህቴ፣ እህቴ፣ አምላኬ ሆይ፣ ኧረ እህቴ አታደርጊውም።
ሜዴት፣ ምን ተፈጠረ? ምን ተፈጠረ?
እንዴ እህቴ፣ በየቀኑ እንደዚህ የደነገጥኩ የልብ ድካም ልታስይዥኝ ነው።
ምን ተፈጠረ?
ስምኝ እህቴ፣ ለማንም ሳትናገሪ ዝም ብለሽ እንዴት ትወጫለሽ? ያልፈለኩሽ ቦታ የለም እኮ።
ወዴት ልሄድ እችላለሁ ሜዴት?
እንጃ፣ እሱማ በምን አውቃለሁ። ግን እንደዚህ ማድረግ የለብሽም።
ምን አደረግኩ?
አይ ልክ አይደለም። በቃ አሁን እኮ አንቺ ብቻሽን አይደለሽም።
እና
እናማ እና ነው። ስለ ፍላጎትሽ፣ ስለ ማንነትሽ ወይም ስለምታደርጊው ነገር ግድ የለኝም። መሄድ ትችያለሽ፣ ሂጂ። አየር መቀበል ስትፈልጊ ተቀበይ። ግን እባክሽን፣ እባክሽን እደግመዋለሁ፣ ስሚኝ፣ በደንብ አድምጪኝ። እባክሽን ደግሜ ልንገርሽ፣ እባክሽ ምንም ነገር ስታደርጊ አሳውቂኝ። ሜዴት ልወጣ ነው በይኝ። በቃ ቀላል እኮ ነው።
ሜዴት፣ እሺ።
አይበቃም። አንቺ አንድ ነገር ብትሆኚ ለወንድማችን ያማች ምን ልንለው ነው? ይኸውልሽ ጁማሊም ሳይቀር ለአንቺ እየተጨነቀ ነው። ሲያጣሽ እየጠየቀ ነው።
ማን የጠየቀ?
ጁማሊ ነዋ። የሆነ ከባድ ነገር እንደተፈጠረ ግልጽ ነው፣ ግን አንቺ አልገባሽም። ኡፍ።
ይህንን ማክሸፍ ትችያለሽ?
አዎ፣ ግን እባክህ ትንሽ ጊዜ እፈልጋለሁ።
አዎ ልክ ነው፣ ልክ ነው። ትንሽ ጊዜ ያስፈልጋል። ይሄ ነገር በጣም ስስና ቀጫጭን ሽቦች ናቸው ያሉት። ጊዜ ያስፈልጋል፣ ያስፈልጋል። ቀስ እያልሽ።
ስለዚህ ነገር በደንብ ታውቃለህ መሰለኝ።
አውቃለሁ፣ አውቃለሁ። ሁሉንም በደንብ ነው የተማርኩት። ተለማምጃለሁ። መጀመሪያ ቤቴ፣ ከዛ ደግሞ ሜዳ ላይ ተምሬያለሁ። በደንብ ተምሬያለሁ። አባቴ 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 አሰልጥኖኛል። አንቺስ?
እኔ ካንዳሃር ውስጥ።
ካንዳሃር?
አዎ፣ ረዥም ታሪክ ነው አሊኮ፣ ሌላ ጊዜ እነግርሃለሁ። ልጃችን ያስሚን የመጣችው ከአፍጋኒስታን።
እኔ የምለው ሳሊን ታውቂዋለሽ?
ሳሊ ማን ነው?
ሳደቲን፣ ባርቶሎ ሳደቲን።
እሺ በቃ አሊኩዬ፣ ትኩረቷን አትስረቀው።
አዎ አውቀዋለሁ።
ከልብሽ ነው?
አዎ የወንድሜ ጓደኛ ነው።
አላደረግከውም።
አደርገዋለሁ፣ ማድረግ አደርገዋለሁ። ግን ደግሞ አጎቴ የሆነ ሰው አለ፣ ውስጥ የሆነ ሰው አለ፣ ወሬ እያቀበለ ነው እና መጀመሪያ እሱን ላግኘው። ከዛ በኋላ እነዛን ወራዶች ልክ ልካቸውን አስገባቸዋለሁ። አጎቴ፣ እዚህ ባትመጣ ኖሮ ይሄኔ እነዛ አቃጣሪዎች እኔንም አስገድለውኝ ነበር። ሕይወትህን አደጋ ላይ ጥለሃል። እንዴት አድርጌ ውለታህን እንደምመልስ አላውቅም። አንተ ባትኖር ይሄኔ ልጄ ያለ አባቱ ያድግ ነበር። ብታይ ልጄ አሁን አድጎ ጎረምሳ ሆኗል። ቢያንስ እኔን እስከሚያውቀኝ ድረስ ልኑር። ከዛ በኋላ ያለውን ፈጣሪ ያውቃል።
ለልጅ ተረት ነግረው ታውቃለህ?
ብዙ። በእርግጥ ተረቱ ይግባው አይግባው አላውቅም፣ ግን ገና ጩጬ የሆነ ልጅ ነው።
ይገባዋል፣ አታስብ፣ ይገባዋል። አንተስ ልጅ እያለ ተረት ተርተውልህ ያውቃሉ?
እናቴ ብዙ ተርካልኝ ታውቃለች። አባቴ ደግሞ አንዴ ብቻ ነግሮኛል፣ ግን የዛኔ በጣም ትልቅ ሰው ነበርኩ።
በሚያሳዝን ሁኔታ እኔ ተረት የምነግረው ልጅ ኖሮኝ አያውቅም። አንድ ብነግርህ ታዳምጠኛለህ?
እንዴት ነው የማላዳምጥህ? ንገረኝ። አባቴ ማለት እኮ ነህ።
የሆነ ጊዜ ላይ አንዲት ከተማ ውስጥ አብረው የሚኖሩ ቤተሰቦች ነበሩ። አባትየው በድንጋይ የተሞላች አነስ ያለች መሬት ነበረችው እና ሁለት ሴት ልጆችና ወንድ ልጆች ነበሩት። ልጆቹ አባታቸውን ቀንና ማታ ያግዙታል። ከአፈሩ ድንጋዩን ይለዩታል። እናም ውሃ በደንብ ያጠጣሉ። ከዛ ያቺ ትንሽ መሬት ፍሬያማ ሆነች። ያንን ጥረትና ለውጥ ያዩ ሰዎች መገረምና የእነሱ ስላልሆነ በዛ ቅጽበት መቅናት ጀመሩ። የሆነ ቀን ላይ አንገቱን ይዘው በጥይት ግንባሩን ብለው ገደሉት። ልጆቹ እናታቸውን ይዘው ከዛ ከተማ ጠፉ። ታላቅየው ተመልሶ ለመምጣትና ለመበቀል ለራሱ ቃል ገባ። ከኔ የወሰዱብኝን ነገር መቼም ልረሳው አልችልም ብሎ ራሱን በሚገባ አሳመነ። ጊዜ ጊዜን እየወለደ ዓመታት አለፉ። ልጆቹም አደጉና ታላቅየው ሽጉጥ መጠቀም ጀመረ። ከረጅም ዓመታት በኋላ ወደ አባቱ መሬት ተመልሶ ሄደ። ያው ብዙ ዓመታት ስላለፉ የአባቱ ገዳዮች አርጅተዋል። አንደኛው የአልጋ ቁራኛ ሲሆን ሌላኛው ማየት ተስኖታል። ዕድሜያቸው ወደ 80 የሚጠጋ ነበር። አያት የሚሆኑን ሰዎች ትገድላለህ። እኔ ግን ተኮስኩባቸው። ከኔ የወሰዱብኝን ነገር በፍጹም አልረሳሁትም ነበር። መቃብር ውስጥም ቢሆን ራሱ ዳግመኛ እገድላቸው ነበር። አንተም እንደዛ አድርግ ልጄ። ለራስህ ቃል የገባውን ሳትፈጽም በአየር ላይ በትነህ እንዳትቀመጥ።
ወዴትም አልሄደችም ነበር። ውጪ ቆማ ነው ያገኘኋት።
ምን ነው ችግር አለ እንዴ?
አለ። ወይዘሪት ኤፍሱን ለምንድን ነው እዚህ ያለ ነው? ወይዘሪት ኤፍሱን ለምንድን ነው እዚህ ያለ ነው? የወንድሜ ልጅ ውስጥ ሆኖ ለሕይወቱ እየታገለ ነው ያለው። እሱ ብቻ ሳይሆን በርካታ የሆኑ ሰዎች ቆስለዋል፣ ተጎድተዋል። በጣም ብዙ ችግሮች ነው ያሉብን። አንቺም ሌላ ችግር እንድትሆኝብኝ አልፈልግም። ያማች እዚህ አስቀምጦሽ ነው የሄደው እና ችግር እንድትሆኝብኝ አልፈልግም። ግን አንቺ ብድግ ብለሽ ትወጫለሽ። እዚህ መሆን ካልፈለግሽ በሩ እዛ ጋር ነው፣ መሄድ ትችያለሽ። እዚህ ጋር እያናገርኳት ነው ያለሁት። አልጨረስኩም። ሁሉም ሰው ቦታውን ማወቅ አለበት። ኤፍሱን የማን ጣራ ስር እንዳለሽ አትርሺ። ገባሽ አይደል?
መቼም እንዳትረሹ።
አሊኮ ክብደት ስንት?
72 ኪሎ ከ720 ግራም።
አይ ይሄኛው የተለየ አሰራር ነው ያለው። አስተካክየዋለሁ።
ስለዚህ ችግር የለውም።
አዎ የለውም። መነሳት ትችላለህ አሊኮ።
በል ተነሳ አሊኮ።
ቸኮሌት?
አይ ምንም ቸኮሌት የለም። ና ተነሳ። ወዴት እየሄድክ ነው?
ያሳፍራል፣ ያሳፍራል። ልነግርህ አልችልም።
ልጁ ረጅም ሰዓት ብርድ ላይ ተቀምጦ ነበር። አንቺ ግን ደህና ነሽ?
አይ አይደለሁም። እባክህ አሁኑኑ ወደ ሆስፒታል ውሰደኝ።
ይቻላል፣ ይቻላል። ነይ አሁኑኑ ልውሰድሽ።
ጁማሊ፣
ዶክተር እንዴት ነው?
የፍንዳታው ፍንጥርጣሪ ውስጣዊ አካሉ ላይ ትንሽ ጉዳት አድርሶበታል። ጀርባው ላይ የተሰኩትን አንዳንድ ፍንጥርጣሪዎችን አውጥተናቸዋል። አሁን ነቅቷል፣ ግን አሁን መድኃኒት ሰጥተነው ይተኛል። በቅርቡ ከክፍሉ ይወጣል። ማየት የምትችሉት ቆይታችሁ ነው። ምክንያቱም ቀጣዮቹ ሰዓታት ለጤና ወሳኝነት አላቸው።
እኔ ገብቼ ላየው እፈልጋለሁ።
ግን መጀመሪያ ራስሽን ማረጋጋት አለብሽ። ከዛ ታየዋለሽ ልጄ።
ግን እኮ
ስሚኝ ልጄ፣ እንደዚህ ሆነሽ መግባት አትችይም።
ዶክተር እባክህ ከከፍተኛ ሕክምና ክፍል እንደወጣ እኔ ቀድሜ ላየው እችላለሁ? አመሰግናለሁ።
የቀረ ሰው የለም እንዴ? ኧረ አንዳችሁ ወደዚህ ነው። አንተ ወዴትም እንዳትሄድ እዚሁ ተቀመጥ፣ አለበለዚያ እመታሃለሁ።
እሺ እሺ፣ አጎቴ ኢስመት እዚህ እሆናለሁ። ምንም አታስብ፣ ወዴትም አልሄድም።
በጣም ጥሩ። ኧረ እዚህ ማንም ሰው የለም፣ ማንም ሰው የለም እንዴ? ወንድሜ፣ ወንድሜ ያማች፣ ወንድሜ ያማች፣ ያማች ወንድሜ፣
ልጅቷ ራሷን ልትስት ነው። ምን ተፈጥሮ ነው?
ወንድሜ ኤሚ አደጋ ላይ ነው ያለው።
ኤሚ ምን ሆነ? የት ነው ያለው?
ምግብ ቤቱ ውስጥ ነውና ከስሩ ቦምብ አለ።
አሁንስ ይበቃል። አሁንስ ይበቃል፣ ይበቃል፣ ይበቃል። እሺ እሺ፣ ያስሚን ደህና እንዳልሆንሽ አውቃለሁ፣ ግን ሌላ ማክሸፍ ያለብን ቦምብ አለ። እባክሽ ለመጨረሻ ጊዜ ትረጂኝ።
እሺ።
እሺ።
አጎቴ።
አቤት።
ያስሚን ደህና።
ምን?
ያስሚን።
ያስሚን ግን አንተ ምን አይነት ልጅ ነህ? እኛ እዚህ አንድ ነገር ትሆናለህ ብለን በጭንቀት ልንፈነዳ ነው። አንተ ገና ዓይንህን እንደገለጥክ ያስሚን ብለህ ትጠይቃለህ። እውነትም ደህና ነህ፣ በጣም ደህና ነህ። በቃ ዶክተሩን ልጥራውና ይሄ የማይረባ ልጅ ደህና ነው፣ እዚህ ምን ይሰራል ይውጣ ልበለዋ። ታዲያ ምን ነው አመመህ እንዴ? እሺ ዶክተሩን ልጥራው እንዴ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ራሴ ትንሽ ብቻ አሞኛል።
አሁን ለምን ራስን አትታመም? እንዴት አያም ጀግናው። ያስሚን ደህና ናት። ስለ እሷ አትጨነቅ። ሁላችንም ደህና ነን። አንተ ብቻ ስለ ራስህ አስብ እሺ። በነገራችን ላይ እቺ አንቷ ሴት ገራሚ ፍጥረት ናት። የሁላችንንም ሕይወት ታድጋለች። አሁን የአሊኮን ሕይወት አትርፋ እየተመለሰች ነው ያለችው። ከባድ ውለታ አለብን። እንዴት አድርገን እንደምንከፍላት አናውቅም እንጂ ወንድሜ ልጅ። ምን ተፈጠረ? ምን ነው ፈራ እንዴ? ልጅቷ ደህና ናት እኮ።
አጎቴ፣ የሆነ ነገር አለ። ማለቴ ሳልነግርህ በፊት ከሞትኩኝ
እንዳትጨርሰው
ግን
አታስበው ሁላ። እንደሱ ያለ ነገር አይባልም። እሱን እርሳው። ስማ አንተ ልጅ፣ አንተ ብትሞት ምን እንደማደርግ ታውቃለህ።
ገሃነም መተህ ትቀጠቅጠኛለህ።
በደንብ አድርጌ ነው የምቀጠቅጥህ ጎበዝ። ይህንንም ማወቅ ጥሩ ነው። ስለዚህ መሞት የሚባል ነገር የለም። እሱን እርሳው። የእውነት በንዴት የማይሆን ነገር እንዳደርግ አትገፋፋኝ። እንደዚህ አይባልም። ሁለተኛ እንዳትል። ተው።
ወንድሜ፣
የኔ ውድ፣
እባክህ ይሄን ያዘው።
ይሄን ነው?
አዎ።
ይኸው ይዤዋለሁ። ምን ላድርገው? ያስሚን ውዴ፣
እንደዚህ የሆነ ሳይ አሁን በውስጤ ምንም ሐዘን ሳይኖር በሰላም መሞት እችላለሁ ማለት ነበረብኝ፣ ግን እንደዛ አይሰማኝም። ልጆች እያለን ከኔ ጋር አንተን በጣም ለፍተሃል። አሁን አድጌ ትልቅ ሴት ከሆንኩ በኋላ ደግሞ ከማንም በላይ ጎዳኸኝ። ግን የሰው ልጅ መጎዳትን በቶሎ ይለምደዋል። ስለዚህ በፍጹም ብቻዬን ትተኸኝ ለመሄድ እንዳታስብ እሺ ወንድሜ። እባክህ ጥለኸኝ እንዳትሄድ እባክህ ወንድሜ። የሆነ ሰው አንተን ማሰቃየትና እንደዚህ አይነት ሁኔታ ላይ ማስቀመጥ ካለበት እኔ ነኝ መሆን ያለብኝ። ስለዚህ ለሱ ስትል ብቻ እንዳትሞት፣ ተሽሎክ ተነሳ። ምክንያቱም እኔ አንተን ሞት መቋቋም አልችልም፣ በፍጹም አልችልም አካን። እና አሁን ይሄ ፍቅር ነው? ምናልባት በሽታ ይሆናል፣ ግን ይሄ ፍቅር እንዳልሆነ በጣም እርግጠኛ ነኝ።
እኔም በአንቺ በጣም ታምሜያለሁ።
የማትረባ አትረባም።
ውጭ ሆኜ መጠበቅ አልቻልኩም።
ግቢ እማዬ ግቢ። የነገርኩህን ነገር እንዳትረሳ።
አልረሳውም።
ልጄ ደህና ነህ? በጣም ተጎድተሃል አይደል? እኔ እንዳላዝን ነው አይደል እንደዛ የምትለው? ልጄ ውጭ ላይ ሆኜ ማልቀስ አልችልም። አሁን እዚህ ሆኜ ማልቀስ እችላለሁ?
ትችያለሽ።